السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ብዙዎቻችሁ እንግዲህ ጥያቄ ጠይቃችሁኛል። ቻናልሽ እንዴት ቶሎ ተስተካከላለሽ ያላችሁ ልጆች አላችሁ። እንዲሁም ስለ KineMaster የጠየቃችሁ ልጆች፣ ያው ስለ YouTube ስሪልን ላላችሁኝ ጠቅለል ባለ ቪዲዮ ላሳያችሁ ነው የመጣሁት ማለት ነው። እዚህ ጋር እንደምታዩት ያው reuse content ተብዬ ነበረ። ለ2 አመት ያክል ዩቱቤን አልሰራሁበትም ነበር፣ ነግሬያችኋለሁ። በህመም ምክንያት ያው መስራት አቋርጬ ነበረና እሱ አይደለም ችግሩ። እኔ የመሰለኝ እንደዛ ነበረ ማለት ስራ ስላልሰራሁበት ለዛ ይሆናል እንደዛ reuse content ያለኝ እና monetization ኑን ያነሳብኝ ብዬ አስቤ ነበር፣ ግን አይደለም። ብዙዎቻችን የማንረዳው ችግር በቃ አሁን በተለይ ጀማሪ ዩቱበሮች ላይ እንዳለ የሰው ቪዲዮ ነው የምትለቁት እንዳለ ማለት ነው። እኔ የሚገርማችሁ ነገር የተሳሳትኩት ስህተት መጀመሪያ ሳልመጣ፣ ከሳውዲ ሳልመጣ እዛው እያለሁኝ የአዝካር እና ቁርአን ለቅቄ ነበረ ሁለት ቪዲዮዎች እና እንደዛ ስለቅ ነበር በፊት። የሰው ቪዲዮ ያው ቁርአን ነው፣ copyright የለውም። መጀመሪያ እናንተ ስታዩት ከ copyright ነፃ መሆኑን አይታችሁ ትለቁታላችሁ። ያ ነገር copyright ባያስብላችሁ ራሱ የሰው ቪዲዮ በመሆኑ ብቻ ቀድሞ ከእናንተ በፊት ሌላ ቻናል ላይ ተጭኖ ስለነበረ ያ ቪዲዮ እናንተ ጋር ከገባ በኋላ ብዙ view፣ ብዙ ተመልካችን ካመጣላችሁ ያ ነገር በ YouTube ሕግ መሰረት reuse content ያስብላችኋል ማለት ነው። YouTube ይቀጣችኋል፣ monetization ኣችሁን ያነሳባችኋል እና demonetize ያደርጋችኋል ማለት ነው። ገብቷችኋል? እና የሰው ቪዲዮ አትልቀቁ። አሁንም ወላሂ ገና ጀማሪዎች subscribe አድርጊን ምናምን ሲሉኝ ገብቻ ይላችኋለሁ። እንደውም በጉጉት ያኔ ጥሩ ነገር ይሰራሉ share ለማድረግ ሁላ ነው የምገባው። እና አንዳንድ ልጆች እንደዚህ በጣም አሪፍ የሆነ ነው ብዬ የማስበውን share አደርጋለሁኝ እና ገብቼ ሳየው በቃ የሰው ቪዲዮ ነው እንዳለ የምትለቁት። ያን YouTube ህግ እንደው ሲጀመር monetize አያስደርግም። ገብቷችኋል? እና YouTube ቻናላችሁ ይበላሽባችኋል። ጥሩ ስራ እንሰራለን ብላችሁ ከሆነ መጀመሪያውኑ ቻናሉን የከፈታችሁት የሰው ቪዲዮ በፍጹም እንዳታስገቡ። በቃ የእኔ ችግር ይሄ ነበር። የሰው ቪዲዮ ለቀኩ፣ ብዙ view አገኘ፣ መጨረሻውን demonetize ሆነ ቻናሌ ማለት ነው። Monetize ኡን አነሳብኝ፣ ከዛ ቀጣኝ። እንደምትመለከቱት እዚህ ጋር በ19 December ነበር apply አድርጊ ብሎ ያለኝ። ቻናሉን ካስተካከልሽ በኋላ፣ edit ካደረግሽ በኋላ፣ ስህተትሽን የሰው ቪዲዮም ካለ ካጠፋሽ በኋላ፣ ከዛ በኋላ apply አድርጊ ብሎ ነበር። እኔ ግን ያው ረስቼ ነበር። እኔ የሰው ቪዲዮ አለብኝ ብዬ ችግሩን አላወቅኩም ነበር። ያው መስራት ስላቆምኩ ነው ብዬ እንደገና ስራ ጀመርኩና አዳዲስ ቪዲዮዎችን post ማድረግ ጀመርኩኝ። ግን ችግሩ አልተፈታም። ከዛም ገባሁኝና ቻናሌ ውስጥ እስኪ edit ላርግ ቻናሌ thumbnail ያልተሰራ ከሆነ ምናምን እንደዚህ ላድርግ ብዬ ስገባ በጣም በብዛት እይታ አዝካር ብዬ የለቀኩት የጧትና የማታ ዚክር ብዬ ነበር። በሌላ ሰው ድምፅ እንደዚህ አንስቼ ነበር የለቀኩትና ያ ቪዲዮ በጣም ታይቷል፣ over ማለት ነው። እና በጣም ስለታየ ያን ቪዲዮ ሲታይ እንግዲህ ቻናላችሁ ይገመግመዋል። YouTube ሲገመግመው ይሄ ብዙ እይታ ያገኘ ቪዲዮ፣ ብዙ subscribe ያመጣ ቪዲዮ የማን ቪዲዮ ነው ብሎ ሲገመግም የሰው ቪዲዮ መሆኑ ሲታወቅ ያንን እንትን ቻናላችሁን በቃ ችግር ውስጥ ያስገባዋል ማለት ነው። Reuse content ትባላላችሁ። እንደዛ ተብዬ ያን ቪዲዮ አጥፍቼ ሲጀመር የሰው የተባሉ ቪዲዮዎችን እንዳለ delete አደረግኳቸው። ከዛ በኋላ የራሴን ቪዲዮዎች መጫን ጀመርኩኝ። Watch hour ኡ ቀንሶ ነበረ። ያን እንደገና አስተካከልኩኝ። 4000 watch hour ሞልቼ ነበር ከዚህ በፊት monetize ያደረኩት፣ ግን አሁን ያ ጎሎ ወደ 3400 አካባቢ ነበረ የነበረው። አሁን ያን ሞላሁኝ፣ አዲስ ቪዲዮ post እያረኩኝ አልሐምዱሊላ እንደገና apply ያደረግኩ ማለት ነው። እዚህ ጋር እንደምታዩት በ20 apply ያደረግኩኝ። እንትኑ watch hour ኡ የሞላልኝ በ20 ነው። በ19 December ነበር አድርጌ የተባልኩት። አሁን ግን በ20 apply አድርጌ ከዛ ትንሽ ቀን በኋላ ይመለስልሻል ብሎ የነበረ monetize ኡ ግን 24 ሰዓት ሳይሞላው ራሱ በ12 ሰዓት አካባቢ ነው እንደዚህ ነው ከ apply ከጠየቅኩኝ በኋላ በ12 ሰዓቱ ይሁን እንደዛ ብቻ 24 ሰዓት ሳይሞላው monetize ኤን መለሰልኝ ማለት ነው። እና ውዶችዬ የሰው ቪዲዮ ተጠንቀቁ፣ ተጠንቀቁ። የራሳችሁን ስሩ። ሲጀመር የራሳችሁን ሰርታችሁ ራሱ የሰው sound የሰው ድምጽ ከሌላ ሰው አምጥታችሁ አታስገቡ። Reaction ከሆነ reaction ቪዲዮ ስሩ። ስለዛ ቪዲዮ አስተያየት comment እየሰጣችሁ በመሀል በመሀል እያቆማችሁ የራሳችሁን ድምጽ እያስገባችሁ የሆነ ቪዲዮ ስትለቁ እንደዛ አድርጋችሁ reaction መስራት ትችላላችሁ። ግን ዝም ብሎ ሙሉውን አውርዳችሁ አምጥታችሁ ቻናላችሁ ጋር አትልቀቁ። ቻናላችሁን እንደዚህ ያደርግባችኋል፣ ችግር ውስጥ ያስገባባችኋል እላችኋለሁኝ። የማይፈታ ችግር የለም። ቢሆንም ግን ለጊዜው ያስቸግራችኋል። አሁንም እንደዚህ አይነት የተባላችሁ እንደኔ reuse content የተባላችሁ ልጆችም አስተካክሉ፣ edit አርጉ ቻናላችሁን። ቪዲዮ የሰው ቪዲዮ የተባለ አጥፉ፣ የራሳችሁን መልቀቅ ጀምሩ። ከዛ ዩቱብ ድጋሜ ገምግሞ ቻናላችሁን እንደገና ይመልስላችኋል ማለት ነው monetization ኣችሁን። ሌላው ነገር ደግሞ ስለ KineMaster ያላችሁኝ ድምጽ እንዴት ነው የምናስገባው ያላችሁኝ እዚህ ጋር ገብቼ ያሳያችኋለሁ።
እንገባለን ማለት ነው። እዚህ ጋር የመደመር ምልክት አለች፣ እሷን እነካለን። ከዛ 16 በ9 የዩቱብ size ነው፣ እሱ ጋር ገባለሁኝ። ሚዲያ ውስጥ የሚለው ትገቡና የእናንተን የቀረጻችሁትን ቪዲዮ ታመጣላችሁ። እዚህ ጋር ምሳሌ ይሄንን ቪዲዮ ባመጣ ከዛ የዚህ ድምጽ ማለት ነው፣ የዚህ ድምጽ ካልፈለግነው እችን ጫን እንላታለን አንድ ጊዜ ይሄንን ማለት ነው። ራሱን ቪዲዮን ጫን እንለውና ከዛ እዚች ጋር የእንትን ምልክት አለች፣ እሷን እነካታለን፣ የ sound ምልክቱን። ከዛ ይሄን ወደ ታች አድርገን ዜሮ እናደርገዋለን ሁሉን እንዳለ። ከዛ አሁን የ right ምልክቷን እንነካታለን። አሁን ምን ሆነ? ይሄ ቪዲዮ ይንቀሳቀሳል እንጂ ድምጽ የለውም ማለት ነው። ድምጽ አልባ ሆኖ ይንቀሳቀሳል። እንደምታዩት እንደዚህ ድምጽ የሚባል የለውም ማለት ነው። ከዛ ምን ታደርጋላችሁ? እዚች ጋር የ voice ከዛ እዚህ ጋር እንደገና ክፈቱት።
እንደዚህ ስታደርጉ voice መቅዳት
እንደምታዩት እዚህ ጋር አስቀምጦላችኋል ማለት ነው። የእናንተን ድጋሚ የቀዳችሁትን voice። ከዛ የዚህን ድምጽ ቀንሶባችሁ ከሆነ እሱን ላይ ትጫኑትና ከዛ ይሄንን የድምጽ መጨመሪያው ምልክት ትነኩታላችሁ። ይሄንን ወደ ላይ እስከ መጨረሻው ድረስ ታደርጉታላችሁ ማለት ነው። እስከ 200፣ እስከ 100 ነበር የነበረው፣ እስከ 200 ታደርጉታላችሁ። ድምጹ በጣም ይሰማል ማለት ነው ከቀነሰባችሁ። እና እንደዚህ አድርጋችሁ ድምጹን እስከ መጨረሻ ድረስ ትቀዳላችሁ። በዚህ ያው እኔ ስላቆምኩት ነው። አሁን
እንደዚህ ስታደርጉ voice
እንደምትመለከቱት ያው የዚህ ድምጽ የቪዲዮ ጠፍቶ ከታች ያስገባሁት ድምጽ ቪዲዮ የላይኛው የተንቀሳቀሰ ድምጹም ከታች አብሮ ይሄዳል። ከዛ እንደዚህ ብሎ ከጨረሰላችሁ በኋላ እስከ መጨረሻ እስከ ቪዲዮ መጨረሻ ድረስ ከቀዳችሁ በኋላ ቪዲዮውን ኤክስፖርት ነው የምታደርጉት። ይሄን ሁላችሁም ታውቁታላችሁ ብዬ አስባለሁኝ። በ full HD አድርጋችሁ 30 ላይ አድርጋችሁ ይሄን ኤክስፖርት የሚለውን ከነካችሁት እንደዚህ እያደረገ download ማድረግ ይጀምራል ማለት ነው።
እና ይህንን ይመስላል ውዶችዬ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ። ዩቱብ አሁን ላይ በነገራችን ላይ በጣም ቀላል ሆኗል። ቢሆንም ግን ያው የራሳችሁን ቪዲዮ ስትሰሩ ነው ዩቱብ የሚፈልገውና ትናንሽ ቻናሎችን አሁን እንደ ድሮ አይደለም። በፊት ለፍተን በቃ ብዙ አመት ቆይቶብን ነበረ ቻናላችን የሚተዋወቀው። አሁን ግን በቃ በቶሎ ዩቱብ ራሱ እያስተዋወቀ ነው ማለት ነው ትናንሽ ቻናሎችን። እና ጠንክራችሁ ስሩ። ያልጀመራችሁም ጀምራችሁ ዩቱባችሁን ባሪፍ ነገር ብትሰሩ ጥሩ ነው። ሰውን የሚጠቅም ነገር፣ እናንተን የሚጠቅም ነገር፣ መጥፎ ነገር ባትሰሩ የራሳችሁን idea ምግብም ስራ፣ የእጅ ሙያ ብዙ የምትችሉ ልጆች ትኖራላችሁ። ጀምራችሁ አሪፍ አሪፍ ቪዲዮዎችን እየሰራችሁ መጠቀም ትችላላችሁ።
እና ዩቱብ አሁን ቀለል አድርጎታላችኋለሁ ውዶችዬ። ብቻ የሰው ቪዲዮ ላይ ተጠንቀቁ። ሌላ ጥያቄ ካላችሁ እንግዲህ comment ላይ ጻፉልኝ፣ የምመልስላችሁ ይሆናል። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያደርገው፣ ሀገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።